ያው ባለኝ የስራ ድርሻ የተወጣሁኝ ነው። እኔ ንብረት ገብረየስ። ትንሽ።
ስለዚህ እስኪ አስተዳደግ ንገረን። የት ተወለድክ? የት አደግክ?
ቦታ አሰላ ነው። በህፃንነቴ ከአሰላ ላይ አክስቴ ናት ወደ ሻሸመኔ ይዞኝ መጡ። ሻሸመኔ ላይ አደግኩኝ። ሻሸመኔ ላይ ተማርኩኝ። ከዛ ሻሸመኔ ላይ ስራ ያዝኩኝ። ያው በአሁን ሰዓት በሹፍርና አገልግሎት እተዳደራለሁ ማለት ነው።
እንደው አንድ ቀን ኃይሌን የማግኘት ህልም አድሮብህ ያውቃል?
ኃይሌን ሁሉም ሰው አግኘው አግኘው ይሉኛል። የሚያገናኘን ሰው ግን የለም። በአፍ ግን ሁሉም ሰው እንዳገናኘ ነው የሚናገረው። ኃይሌ ኃይሌ በቲክቶክ ላይም ፌስቡክ ላይም ተለቅ ያለው በግዴታ ካልተገናኘ የሚል ሰው ብቻ ነው ያለው። እና ወንድሙ ነህ ኃይሌ፣ የእሱ ወንድሙ ነህ አይደለሁም ስላቸው እንደው በግዴታ መንገድ ላይ አላሳልፍም ጭራሽ ነው አለኝ። ወንድሙ የኃይሌ ወንድም ነው፣ ማይሮጠው ኃይሌ ይባላል። በአሁን ሰዓት ማይሮጠው በሚሮጠው እየተባለ እኔ አንዳንዴ ትንሽ ይገርማቸዋል። እንደዛ ብሎ እንትን ሲሉኝ እኔ በመኪና እየሮጥኩ አይደል እሱ በእግሩ እየሮጠ ማን ይቀድማል ይሉኛል። እነሱ ደግሞ ከልጅነቴ ጀምሮ ነው ሳየው፣ እንደውም እንደዚህ ኃይል ኃይሌ ማለት ከጀመሩ በኋላ ሲጠይቀው ኖ አገናኛለሁ ሲለው አለ አዎ ከታማኝ ጋር አቅርቦት ማለት ነው።
ኃይሌ ይህ ሰውዬ ወንድም ነኝ እያለ ነው። እውነት ነው?
ይሄ ሰው እኔ ግራ ገባኝና መጠየቅ ጀመርኩ። ደግሞ አጋጣሚ አባቴም ሞቷልና ማጋ ልደውል።
አምናሃል ማለት ነው ወንድም።
ወንድም አይደለም ራሴ እኔ ነኝ።
በጣም ነው እኮ የሚገርመው።
እንደውም የመጀመሪያ ሰው ላከልኝ የት የተነሳሁት ፎቶ ነው እያለ።
ምን በራስህ በጎን በኩል አሁን እኮ ያንን የማየው ነው።
የት የተነሳሁት ፎቶ ነው።
የሚገርመው እኮ ፀጉሩን ተመልከት፣ የት እንደሚጀምር
የት ቦታ እንዳለ።
አይ Photoshop ነገር ሳይሆን
አይደለም።
አይ።
አይደለም፣ original ነው።
አይ አይ
ይህን ሰው ፈልጉልኝ ባካችሁ፣ ፈልጉና አገኙልኝ።
ኦ፣ ፈልጉልኝ ብለህ ነው። ኧረ ይመጣል ራሱ።
ይመጣል፣ ምን ችግር አለው? በቅርቡ እናገናኛለን። ምንም ችግር የለም።
ከዛ ያው እንደዛ ብሏል አለ።
ስለዚህ ከእሱ ጋር መገናኘት ትፈልጋለህ?
እፈልጋለሁ። ወንድሜ አይደል እንዴ?
መጀመሪያ እንደው ኃይሌን መጀመሪያ ስታገኘው ምን ማለት ትፈልጋለህ? መጀመሪያ የምትጠይቀው ጥያቄ ምንድን ነው?
መጀመሪያ ኃይሌ በጣም ወድሃለሁ እለዋለሁ። በጣም ወድሃለሁ፣ ብትረዳኝ ደግሞ ደስ ይለኛል። ከዚህ ከአሮጌ መኪና ወደ ተሻለ ህይወት ቀይረኝ እለዋለሁ። መጀመሪያ እኔም መርዳት ስለምፈልግ ሌላን ሰው መጀመሪያ እኔን ከረዳኝ በኋላ እሱን ደግሞ እሱ እኔን ሲረዳኝ እኔ ደግሞ ሌላን ሰው መርዳት የተሻለ ነገር ላይ መንቀሳቀስ እፈልጋለሁ እኔ።
በጣም የሚገርመው ነገር የፊት ቅርጽ፣ የጸጉር ቅርጽ፣ ሁሉ ነገር፣ አይን፣ ሁሉ ነገር ኃይሌ ጋር በጣም ትመሳሰላለህ። እንደው ይሄ ነገር ትንሽ ጥርጣሬ አልፈጠረብህም? አባት የእሱ አባት ከአንተ እናት ጋር ድንገት ፍቅር ውስጥ ገብቶ
አዎ ይገርማል። እንትን ጥርጣሬ